ይኸው መጣላችሁ ይላል። ይኸው በጣም በሚገርም ሁኔታ ይህ የዶርዜ ሸማ በእጅ የሚሰራ ነው። እጅግ የሚገርም ግሩም የሆነ እንትን ነው። በነገራችን ላይ በጣም ጥሩ የሆነ በእንሰት እንደገና ቀርከሃ እያየሁኝ ነበረ። የተለያየ ነገሮችን በማየት እንትን እያልኩኝ ነበር። በጣም ጎብኘት ለማድረግ ጎጆ ቤታቸው በቀርከሃ የተሰሩ የአጥር እንትን አጥራቸውን ቀርከሃውን እንደዚሁ ነው። በጣም ለምልሞ ነው የምታገኙት። በጣም ለም ነው። እጅግ ያምራል። የሚገርመው በጣም አስተጣጠሩ ራሱ ደስ ይላል። እዚህ ጋር እንደምታዩት እዩት፣ በእጅ ነው የሚሰሩት። እነዚህን እጅግ የሚያማምሩ ውብ የሆኑ እዩት። እንደዚህ ነው የሚሰሩት። እንደዚህ ነው የሚሰሩት። በጣም አስገራሚ የሆነ እንትን ነው የምታዩት። ይሄ ሁሉ በእጅ ነው የተሰሩት። ይሄ በሙሉ ጋቢ አለ፣ ነጠላ አለ። እጅግ ውብ ነው። እደ ያው ይኸው እዚሁ ጋር እንደምታዩት ነው። እጅግ የሚገርም የነብር ከላይ የምታዩት የነብር ቆዳ ነው። የነብር ቆዳ በጣም አስገራሚ የሆነ እንትን ነው። እስቲ እኔም ልልበስና እዚሁ ልቅረብላችሁ።
አገሩ ፍቅር አጣ መጣው ሶዶ ላይ።
ከዛ አሁን ወደ እኔ።
መሬት ላይ ደግሞ
ይህ የምትመለከቱት የነብር ቆዳ ነው። በጣም የሚገርም የነብር ቆዳ እና ይሄ የዶርዜ አለባበስ ነው። ሁሉንም እንደምታዩት እጅግ ውብ የሆነ የዶርዜ አለባበስ። አሁን እንደፈለግኩኝ ብል በቃ ምን ልበላችሁ፣ እጅግ ውብ የሆነ እንትን ነው ያለው። በቃ አሁን ተመሳሰልን ማለት ነው። ይቅርታ ግን አንዳንድ ልብሶችን ከውስጥ የለበስኳቸው ሲታዩ እንትን እንዳይላችሁ። ለማንኛውም ተመልካቾቼ እንደዚሁ እንደዚህ ተውበን ነው ያለነው። በጣም ውብ ነች ዶርዜ። ዶርዜ በጣም እጅግ እንግዳ ተቀባዮች ናቸው። በነገራችን ላይ በጣም ደስ የሚል አየር፣ ደስ የሚል እንግዳ አቀባበል፣ ደስ የሚል አለባበስና ደስ የሚል ባህል ያላቸው ናቸው። በዚሁ ሳናመሰግን አናልፍም። ብዙዎቹን ለመግለጽ በቻልኩት አጋጣሚ ለመግለጽ ሞክራለሁ። ይሄ እንደምታዩት ይሄንን እዚሁ አንዱን እችን ነገር ተመቸችኝ። እስቲ okay፣ እንትን ነው የተሰራችው። ይሄ መዳብ ነገር ነው። እንደ መዳብ ይሄ በመዳብ የተሰራ ነው። እዚህ ጋር እንደምትመለከቱት መዳብ ነው። በዚህ ጋር እንጨት፣ ይሄም መዳብ ነው። ይሄ አንካሴ ይባላል። ይሄ ብዙ ጊዜ አሁን ሰዎች የሚጠቀሙበት ነብር ለመግደል ሊሆን ይችላል። የተለያዩ አውሬዎች እንትን ለማለት ለማደን። ሌላው ደግሞ ራሱ ባህላቸው ነው። ይሄንን ይዘው ነው የሚወጡት። Okay፣ ይሄ በጣም ትላልቅ ሽማግሌዎች፣ የሀገር ሽማግሌዎችም ይጠቀሙታል። የዶርዜ ባህል ዶርዜዎችን የሀገር ሽማግሌዎች የሆኑ ይሄንን ይዘው ነው የሚንቀሳቀሱት። በጣም በሚገርም ሁኔታ እጅግ እጅግ ደስ ይላል በጣም። ሌላም አይነት ታገኛላችሁ። እንደዚህ አይነትም አለ። በዚሁ ለማደን፣ ይሄ ለማደን አይጠቀሙበትም ማለት ነው። ይሄ ለትልልቅ ሰዎች ነው፣ ለክብር። Okay። ይሄ ደግሞ ለማደን የሚጠቀሙበት ነው። የተለያየ አውሬ እንደዚህ ነብርም ይሁን የተለያየ አውሬዎችን ለማደን የሚጠቀሙበት ነው ማለት ነው። ስለዚህ ይሄና ይሄን ተመሳሳይ ስለሆኑ አንድ አይነት ናቸው፣ ችግር የለውም። ግን ይሄንን የአባቶች የሀገር ሽማግሌዎች የሚጠቀሙት አንዱ ነው። ስለዚህ እዛ ጋር በግራ እጄ ነው እንዴት እንደምሰነዝር።
ተው ሀገሬ ተው።
ተው።
ተው ሀገሬ ይቅር፣ ይቅር ሀገሬ ተው፣ ተው፣ ተው።
እረፍ። ወኔ መጥቷል። ለማንኛውም በጣም እናመሰግናለን ስለነበረን ቆይታ። በዚሁ በተወሰነ መልኩን ይህን ያክል አስጎብኝቻችኋለሁ። ወደ ውስጥ እስቲ እንግባ። ወደዚህ
ወንድ ትክክለኛ ነብር ነው።
ወደዚህም ስንገባ በጣም ይገርማል። ይቺ ጠርሙስ አረቄ ስንት ነች? ዋጋውን የሚያውቅ አለ? ማን ነው? ይሄ ጠርሙስ አረቄ ስንት ነው? በዚህ በሙሉ?
በሱ ሙሉ በኮንቲነንቱ የሚለያይ አረቄ አለ። ያ በዚህ ሙሉ normal የሚጠቀሙት 250 ብር ነው።
250 ብር normal ኡ። በጣም high የተባለ ወይም ደግሞ ከፍተኛው
ከነጭ ሽንኩርት ብቻ የሚሰራ አለ። እሱ እስከ 600 ብር ነው የሚወስደው። እንደ መድኃኒት ነው የምንጠቀመው።
በነጭ ሽንኩርት ብቻ የሚሰራ አለ። እዚሁ ማግኘት እችላለሁ?
አሁን የለም።
የለም፣ በትዕዛዝ ነው የሚሰራው።
እና አሁን አለ normal።
Normal ኡ አለ፣ ግን በነጭ ሽንኩርት የሚሰራው ግን አሁን ማግኘት አንችልም።
ነጭ ሽንኩርት፣ በቆሎ፣ ስንዴ፣ ገብስ፣ ጌሾ ሆኖ አንድ ላይ የተሰራ አለ። እሱ አሁን ይሰጥልሃል።
በነጭ ሽንኩርት፣
ነጭ ሽንኩርት፣ ጌሾ፣
ጌሾ፣ በቆሎ፣ ስንዴ እና ገብስ።
ስንዴ እና ገብስ አንድ ላይ mix ተደርጎ
ይሄ mix የሆነውን ነው አሁን የምናገኘው። በነጭ ሽንኩርት ብቻ ያለውን ግን ማግኘት አንችልም። አሁን
በጣም ጊዜ ይወስዳል።
በትዕዛዝ ነው የሚሰራው። Okay፣ በጣም ጥሩ። እኔ ደግሞ ያገኘው መስሎኝ ሰፍ ብዬ ነበር የጠበቅኩት። በቃ ልቀዳ ነበር ወደዚህ የመጣሁኝ። ለማንኛውም በጣም እጅግ ደስ ይላል።
አሁን ይሄ ይመጣላል፣ ትቀዳለህ።
በዚህ okay፣ በጣም እናመሰግናለን። ያኛው ግን የ600 ብሩን የለም ተብሏል። ያለው ይሄ ቀነስ የሚለው ያለው እሱ ነው። እሱንም ደግሞ እንዳላው በተለያየ ነገሮች የሚሰሩ ናቸው። እሱንም አብረን እየጠጣን እየቀመስን እናሳያቸዋለን። የምሬ ነው። በጣም ምችት ብሎናል። እዚህ ጋር ሁሉ ያው ውጭ እንዳሳየኋችሁ ነው። ውስጥም እንደዚሁ ነው።
እነዚህ ሁሉ የሚሸጡ ናቸው። እዚህ መንደር ውስጥ የተሰሩ አዎ፣ በሽመና የተሰሩ ናቸው።
መንደር ውስጥ
ይሄ ሁሉ በዶርዜ people ነው የተሰራው። በእጅ ነው የተሰራው። በአርብ በሽመና ነው የሚሰራው። ይሄ ሁሉ
በሽመና በእጅ ነው የሚሰሩት ማለት ነው። በእጅና የራሱ የሆነ ማሽን አለ፣ እንትን የሽመና እቃ አለ። በእሱን ትሰሩታላችሁ። በጣም ጥሩ፣ በጣም ደስ ይላል።
የምትፈልጉትን ነገር መግዛት ትችላላችሁ። ሌላው ደግሞ ይሄ የለበሳችሁት ልብስ ድንጉዛ ነው የሚባለው። ድንጉዛ ከብዙ ዓመታት በፊት እዚህ ዶርዜ ውስጥ 12 ዶርዜ 12 village አለ። ከ12 መንደሩ አንድ ሂጶ የምትባል village አለች። እዛ ውስጥ as history ተጽፎ ነው። ከ510 ዓመታት በፊት እዚህ አካባቢ ልብስ ሰው ከመጠቀሙ በፊት ይህን ልብስ ከበረሃ ጥጥ አምጥቶ አክርሮ ማግናደር አዘጋጅቶ ቀለሞችን ከአበባ፣ ከእንጨት ቅርፊት እና ከአፈር አቅልሞ ድንጉዛ ብሎ ሰይሞ ነው የሰሩት። አሁን special occasion ላይ ማንኛውም ሰው መልበስ ይችላል። ግን በዛን ዘመን ላይ የሚለብሱት ግንባር ሄዶ የተዋጋ ሰዎች፣ የመንደር መሪ የሆኑ ሀላቃ ነው የሚባለው በእኛ ንጉስ፣ እነሱ ናቸው የሚለብሱት።
አለቃዎች፣ አዎ።
ሌላው ደግሞ መንደርተኛ ጋር መንደርተኛ ከመንደርተኛ ጋር ከተጣላ ማስታረቅ የሚችሉ ሽማግሌዎች ናቸው።
የሀገር ሽማግሌዎች።
የሀገር ሽማግሌዎች ናቸው የሚለብሱት። ግን ያንን ስትሰሩ እያንዳንዱ ቀለም ትርጉም ተሰጥቶ ነው የተሰራው። ጥቁሩ የሚገልጸው ገጽታችን ይገልጻል። ቢጫው ደግሞ ተስፋን ይገልጻል። ቀይ ደግሞ ደምን ይገልጻል፣ ጀግንነትን። ለዚያ ምን ትርጉም ተሰጥቶ ነው የተሰራው። ድንጉዛ ነው የሚባለው።
በጣም ደስ ይላል። እኔ የምልህ አንዳንድ ነገሮች ብንፈልግ እዚሁ ነው የሚሸጡልን?
እዚህ ነው የሚሸጠው። ሁሉም ነገር ይሄ የሚሸጥ ነው፣ ለመሸጥ ነው የተዘጋጀው። ይሄ ሁሉ የሚሸጡ ናቸው።
በጣም ጥሩ። አሁን እስቲ ዋጋውን የተወሰነ ተመልካቾችም ለሌላ ጊዜ ለመጎብኘትም ሲመጡ ሲፈልጉም ለማዘዝም ቢፈልጉ ካላችሁ እስቲ የተወሰነ መልኩን ልታስተዋውቀን ትችላለህ? ገንዘቡን መጠን ተመን አለው አይደለም?
ይቻላል። ተመን አለው።
በጣም ጥሩ። ለምሳሌ እኔ አንዱን ከወደድኩት ነገር ይሄንን እንትን ማለት ፈልጋለሁ። ኮፍያው አሁን የዚህ ዋጋ ስንት ነች?
ይሄ በ85 ስፋት 2 ሜትር እርዝመት ይሄ 450 ብር ነው የምወስደው።
ይሄ 450።
አዎ፣ እንደ size ኡና እንደ quality ው ይለያያል።
እንደ quality ይለያያል።
አዎ፣ በትልቅ size አለ፣ በመካከለኛ አለ፣ እንደ scarf በትንሹ አለ። ትንሹ ይሄ እስከ 200 ብር ነው የሚሸጠው እንደ size ኣቸውና እንደ quality።
ይሄ ተለቅ ያለ size ነው ማለት ነው። ከዚህ የበለጠ ያላችሁ?
ከዚህ የበለጠ በሌላ color አለ እና ከዚህ የበለጠ ትላልቅ ይሄ ሁለት አንድ ላይ ተያይዞ የተሰራ ይሄ 800-900 ብር ነው የሚሸጠው እና ይሄ አንድ ላይ ሁለቱ ተያይዞ ነው።
Okay፣ ሁለቱን አንድ ላይ ስለተያያዘ።
ጃኬት ለማሰፋት ከተፈለገ፣ ሱሪውን ለማሰፋት ከተፈለገ ይሄን ገዝቶ ነው የሚያሰፉት።
ጃኬትም ይሆናል።
ጃኬት፣ ሰዳሪያ፣ ማንኛውም ነገር ማለት ነው።
ስለዛ ሁለቱን ጃኬትና ሱሪ መሆን ይችላል።
አይ፣ ጃኬት ብቻ።
ጃኬት ብቻ።
አንዱ ሱሪና ጃኬት ሁለቱ አይሆንም። ጃኬት ብቻ ይሆናል።
ሱሪና እንትንን ለማሰፋት ቢፈለግ
የዚህ ሁለት ማለት ነው። ይሄ ሁለት ነው። ይሄ ሁለት አራት ነው።
አራቱን ያስፈልጋል። ስለዚህ አራቱን ለአንድ ሱሪና እንትን ይሆናል ማለት ነው፣ ጃኬት ይሆናል።
ጃኬት።
ይሄንን በስንት ቀን ውስጥ ይደርሳል አሁን?
ይሄ professional የሆኑ ሸማኔዎች አንዱን በአንድ ቀን ይጨርሱታል።
Okay፣ በጣም ጥሩ። ሌላ ሁሉንም በእጅ የተሰሩ ናቸው።
እነዚህ ሁሉ
በእጅ የተሰሩ ናቸው። የልጆች የተሰራ የአዋቂ ምናምን አላችሁ ወይስ የላችሁ?
እነዚህ ሁሉ ለህፃናት፣ ለአዋቂ እንደ size ኡ ለማንም መሆን ይችላል እና አሰፋፍ ልብስን ለማሰፋት ከተፈለገ ቶሌሮች ይሰፋሉ። ጨርቁ ግን አንድ አይነት ነው እና ትላልቅ ተለቅ ያሉ ጨርቆች አሉ እነዛ እና ትናንሽ ደግሞ በዚህ size ያሉት ለህፃናት መሆን ነው።
Okay፣ በጣም ጥሩ፣ ደስ ይላል። እጅግ ደስ ብሎናል። ይህን እንደምታዩት በነገራችን ላይ በቆዳ የተሰሩ ኩርሲ ወይም ወንበሮች ናቸው። ሁሉ ነገር ባህላዊ የሆነ ነገር ነው የምታገኙት። ይሄ እዚህ ጋርም አንድ የሆነ ነገር እያየሁኝ ነው። የሚገርመው ያለውን እነዚህ እዚህ ይገኛሉ አይደለም? በቀደም የሄድንበት ነው እነዚህ እንትኖች። በዚህ አጋጣሚ ይሄን ቦታ ላይ ሄደን ጉማሬ ለማየት ሄደን ሞባይል እንትን ያጣው እንትን ውሃ ውስጥ በድንጋጤ የሚሆን በምንም ብቻ አላቅም ሞባይሌን እዛ ውስጥ የቀረበትን አንዱን በዚህ ምክንያት ነው ይሄው ው ሲል በቃ ገብቼ በዋና እንኳን ለማውጣት ፍርሃቻ አድሮብኝ ሞባይሌን በዚህ ምክንያት አጥቻለሁ። ለማንኛውም ካሳ ይከፍሉኛል ብዬ እጠብቃለሁ። እነሱ ናቸው ይሄ እንትኖቹ ጉማሬዎቹ ናቸው ካሳ የሚከፍሉኝ እንጂ የከተማው ሰው አይደለም። እናመሰግናለን።